ሰላም ጤና ይስጥልን ተመልካቾቻችን። የዛሬው የሚንኳኩ በሮች ፕሮግራማችን እንግዲህ ከአዲስ አበባ ትራንስፖርት ቢሮ ኃላፊ ጋር ቆይታ የምናደርግ ነው የሚሆነው። የተለያዩ የህብረተሰባችን ክፍሎች ያነሱትንም ጥያቄ አካተን ይዘናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንግዳዬ ስለሆኑ እጅግ በጣም አመሰግናለሁ። እንግዲህ በከተማችን ውስጥ የሚስተዋሉ የትራንስፖርት ችግሮች አሉ፣ እንዲሁም ደግሞ የመፍትሄ የተሰጣቸውም አሉና በተለይ ህብረተሰቡ የሚያነሳቸው ችግሮች እንዴት ተፈቱ፣ የተሰሩ ስራዎች ምንድን ናቸው? እንደ አዲስ አበባ ትራንስፖርት ቢሮ።
በከተማ አስተዳደር ደረጃ አዲሱ መንግስት ከመዋቀሩ በፊት በህዝብ ደረጃም በአመራር ደረጃም በጥንካሬም በድክመትም የተለዩ ጉዳዮች አሉ። እንደ ተቋም ሲወሰድ የትራንስፖርት ዘርፉ ልዩ ትኩረት የሚፈልግና ህዝቡ ካለው የትራንስፖርት አቅርቦትና አገልግሎት አሰጣጥ አንጻር እንዲሻሻልለት በአስቸኳይ የሚፈልጋቸው ጉዳዮች ነበሩ። እሱን ግምት ውስጥ በማስገባት በአዲስ ወደ ቢሮ ከተቀየጥን በኋላ በቢሮውና በተጠሪ ተቋማት በተዋረድ ያሉ ችግሮችን በዝርዝር በጥናት ለመለየት ጥረት ተደርጓል። ይሄ basically ሁለት ነገሮችን ታሳቢ ያደረገ ነው። የመጀመሪያው የትራንስፖርት አገልግሎት አሰጣጥና አቅርቦት ከህዝብ ፍላጎት አንጻር ያለበትን ደረጃ ለመመልከት ነው የሞከርነው። ሁለተኛው ተጨባጭ ይህንን ችግር ለመፍታት የሚያስችል ተቋማዊና አደረጃጀትን ማዕከል ያደረገ ምን አቅም አለ የሚለውን ለመለየት ጥረት ተደርጓል። በዚህ ሂደት ውስጥ የተለዩት ችግሮች በሶስት main category፣ በሶስት ዋና ዋና ክፍል እንዲቀመጡ ለማድረግ ሰርተናል። የመጀመሪያው በአጭር ጊዜ በራሳችን ተቋማዊ አቅምና በተዋረድ ባለ አደረጃጀት የሚፈቱ፣ የሚቃለሉ እና በፍጥነት አገልግሎት አሰጣጥ እና አቅርቦቱን አሻሽለን ወደ ህዝብ የምንደርስበት ብለን የለየናቸው ችግሮች አሉን። በተመሳሳይ በመካከለኛ ጊዜ አቅደን ዘለቅ ያለ ጥናት አጥንተን ከተቋማት ጋር ተቀናጅተን አቅም ገንብተን የምንፈታቸው ብለን የለየናቸው ችግሮች በተመሳሳይ ነበሩ። ልክ እንደዚሁ ደግሞ ረዘም ባለ ሂደት ከሞላ ጎደል ሰፋ ያለ የፋይናንስና የመሰረተ ልማት አቅርቦት ማሻሻል፣ የእውቀትና የልምድ እንዲሁ እድገት በተቋም ውስጥ እንዲፈጠር በማድረግ ዘለቅ ላለ ጊዜ የከተማውን የትራንስፖርት ሂደትና ሁኔታ የሚያሻሽል ቢሆን ብለን ችግሮቹ ለይተን በዚህ ደረጃ categorize አድርገናቸው ነው ስራ የጀመርነው። ከዚህ ከአጭር ጊዜ አኳያ የሚታዩት ናቸው። Basically በ6 ወር የጊዜ ሰሌዳ ውስጥ፣ የእቅድ ዘመን ውስጥ የሚወድቁት። ከዚህ አኳያ የመጀመሪያው ትኩረት የሚሻ የነበረው ተግባር በጣም የተራዘሙ ሰልፎች በታክሲና በብዙሃን ትራንስፖርት አገልግሎት መስጫ ተርሚናሎች አካባቢ የሚስተዋሉበት ሁኔታ ነው የነበረው። የሰልፎቹ መራዘም ሳይሆን basically በ global standard ኡም ወይም በዓለም አቀፍ የትራንስፖርት የከተማ ትራንስፖርት አቅርቦት ስርዓት ውስጥ ሰልፍን avoid የማድረግ ወይም ሰልፍን የማስቀረት፣ የማስወገድ ሳይሆን ሰልፍ ላይ የሚኖረውን ቆይታ manageable እንዲሆን ማድረግ፣ የምናስተዳድረው፣ የምንሰራው፣ የምናሻሽለው እንዲሆን ማድረግ የሚገባ መሆኑን ተመልክተናል። በመሰረታዊ መለኪያዎቹ ከፍተኛ መሻሻል ታይቶበታል። በነበረን ክትትል ማታ 4 ሰዓት ድረስ ሰው በየፌርማታው ከስራ ወጥቶ፣ ከመደበኛ እንቅስቃሴ ወጥቶ ተሽከርካሪ ፍለጋ ይሰለፋል። ይህን ግምት ውስጥ ያስገባ ስምሪትም አልነበረም። ገቡም አልገቡም የሚል የክትትልና ድጋፍ ስርዓት አልነበረም። So ይህንን አሁን ባለው ሁኔታ maximum እስከ 2:45 ሰልፍ ሳይኖር በራሱ በተሳፋሪ ወይም በተጓዦች ችግር ካልሆነ በስተቀር በበቂ ደረጃ ባይኖረንም የተሽከርካሪ አቅርቦት ያሉንን በስርዓት እንዲሰማሩ በማድረግ ወደዛ ደረጃ ወርደነዋል። በሀገራዊ ሁኔታው ተጨማሪ ቅናሽ ለግዳጅ በወጣበት ሁኔታ ውስጥ ሆነ ከፍተኛ የሆነ የሰዓት ማሳጠር ስራ ሰርተናል። በጠዋቱ ጊዜ ያለውን የትራንስፖርት ፍላጎት ለማሻሻል የስምሪት ስርዓቱን rearrange መልሶ የማደራጀት ስራ ሰርተናል። መነሻቸውን ፍላጎቱ ካለበት ቦታ በማድረግ ጠዋት ተነስተው እነሱ ካሉበት ፍላጎቱ ወዳለበት ሳይሆን ፍላጎቱ አለበት አካባቢ አድረው ጠብቀው ወደ ማዕከል፣ ወደ ከተማው ማዕከል የሚያጓጉዙበት ስርዓት በመፍጠር በተነጻጻሪ ሰው ለስራና ለፍላጎቱ ወይም ለሚንቀሳቀስበት ጉዳይ የሚደርስበት እድል እንዲያገኝ አድርገናል። አሁን ተሽከርካሪ ተሰላፊ ወይም ትራንስፖርት ፈላጊ ካለ ያን ተከታትሎ ትራንስፖርት የሚያቀርብ ስርዓት እንዲኖረን ማድረግ ችለናል።
በከተማችን ውስጥ የሚገኙ የህብረተሰብ ክፍሎች የትራንስፖርት አገልግሎትን በተመለከተ የሚስተዋሉ ችግሮች ምንድን ናቸው፣ የመፍትሄ ሀሳቦች የትኞቹ ናቸው የሚለውን የተለያዩ አካባቢዎች ላይ ተዘዋውረን ጠይቀናቸዋል። ተራ አስከባሪዎችን፣ አሽከርካሪዎችን እንዲሁም ሌሎችን አካተን ጠይቀናል። እሱን በተመለከተ ተከታትለን የምንመለስ ነው የሚሆነው።
ታክሲዎች ደግሞ ታሪፉ እንዴት አድርገን ነው የምንቋቋመው? ከታሪፍ በላይ ነው። ከአቅማችን ጋር አይሄድም፣ ከደሞዛችን ጋር አይሄድም። አሁን ታክሲ ለመሳፈር አትችይም። ያው ሸገር ጠብቀሽ ነው። ያ ደግሞ አይመጣልሽም።
ታክሲ በጣም ችግር አለ። አቆራርጠው ነው የሚጭኑት። ጠዋት ለስራ ተወጥቶ እስከ 3 ሰዓት ነው የሚቆየው። ብር ታሪፍ እንደፈለጉ ነው የሚጨምሩት። ጠጋ በሉ እያሉ ከሰው ላይ ሰው ነው የሚጭኑት እና በጣም ትልቅ ችግር አለ በታክሲ ስራ ላይ።
በትራንስፖርት አስቸጋሪ ችግር ነው ያለው። መንገድ አይደለም፣ መንገድ ተዘጋግቶ አይደለም። መንገድ የሚዘጋጋው ከ12 ሰዓት በኋላ ነው። ወደ መሪ ነው፣ ያው ወደ መሪ ነው፣ ወደ አያት። ከዛ እስከ አያት ድረስ ያለው የለም። አያት ድረስ ለመድረስ መከራ ነው። ትራንስፖርት ላይ በጣም ታሪፉንም እያስተካክሉልን። የቦሌ አራብሳ አያት ታሪፉ ትክክል አይደለም። ዝም ብለው ነው የመደቡብን።
መንገድ ይዘጋጋል። ያ የትራፊክ እንትን ብዙ ጊዜ ችግር አለ በጣም። መንገዱ ተዘጋግቶ በስንት ሰዓት የሚደርሰውን እስከ 10 ሰዓት፣ ከ10 ሰዓት ጀምሮ እስከ 2 ሰዓት፣ እስከ 1 ሰዓት የሚቆይበት ጊዜ አለ።
ትራንስፖርት በጣም አስቸጋሪ ነው። እንደውም ከታክሲዎቹ ሸገር ምናምን እሱ ይሻላል ብዬ አስባለሁ። እንደኔ እንደኔ ማለት ነው። አንደኛ ካፔላም የላቸውም። በዛ መሰለኝ እንግዲህ ቀጥታ የማይጭኑት። ካፔላ ቢኖር ግዴታቸውን የሚጭኑ ይመስለኛል።
ታሪፉ አዋጭ አይደለም። መጀመሪያ ነገር እኮ የሚወጣው ታሪፍ አዋጭ አይደለም። የግድ በልተን ማደር አለብን አይደል? ስለዚህ ቅጣትም ቢኖር ያን ነገር ለማስተካከል ስንል ከህግ ውጭ ሊሰራ የሚችልበት አጋጣሚዎች ይኖራል።
እዚህ ከቤታችን ስንወጣ አሁን እኛ መጫን አንችልም። ለምሳሌ በመንገድ ትራንስፖርት የተነሳ ማለት ነው። ስለዚህ አጭሩ ነው የሚባለው ተመስመር ውጭ የኮድ 3 ተወካይ የለውም፣ ማህበር የለንም። ይሄን ራሱ መንግስት አላየልንም።
ጠዋት ጠዋት ትራንስፖርት ሰጪ አካላቶች ማለት ነው የሉም ሳይሆን አሉ፣ ግን በገደብ ይዘዋቸዋል። የፈለጉበት ቦታ መስመር እንዳይሰሩ አድርገዋቸዋል። ጠዋት ጠዋት አሁን ለምሳሌ ከቃሊቲ ተነስቶ አየር ጤና የሚመጣ መኪና ተርሚናል ውስጥ ገብቶ አይጭንም። ለምን? ተርሚናል ውስጥ ከገባ መንገድ ትራንስፖርት ይቀጣኛል ብሎ ያስባል። ስለዚህ ከመንገድ ነው የሚዞረው ማለት ነው። እና እዚህ ተርሚናል ውስጥ ደግሞ ተሳፋሪ አለ ጠዋት ጠዋት። በዛ ምክንያት አገልግሎት ተጠቃሚው ያንን የትራንስፖርት አገልግሎት አያገኝም።
በተለይ ሚኒባስ መኪና የሚባሉ ታክሲዎች አሉ። እነሱ ላይ እኔ ችግር እንዳለ ነው ማየው። ለምሳሌ አንድ ሚኒባስ ታክሲ መጫን የሚችለውን ታሪፍ ማለት የሰውን ብዛት መንግስት እንደሰጠው ነው። ግን ቢቻል እኔ ምን እንደ እቃ ነው እየተጫነ ማየው።
ትልቁ ችግር ያለው ምንድነው? ከዚህ ከጀሞ ተነስተው ጀርመንን እስኪያልፉ ነውና መሰራት ያለበት መንገድ ትራንስፖርት በኩል ይሄ ጃሙ መቀነስ አለበት።
መንገዱ ነው ችግር ያለው፣ የባስ ችግር ምናምን ኖሮ አይደለም ይመስለኛል። እዚህ አካባቢ ደርሰን ለመምጣት እንዘገያለን።
ያለው ሰውና የሚመደበው መኪና አልተመጣጠነም። ከዚህ የሚወጣው ሰው አሁን የሚወጣው ሰው ይበዛል። ከዛ ወደዚህ የሚመጣ ሰው ደግሞ ጭራሽ የለም። ገብቶሻል? ከዚህ የሄዱና ታክሲዎቹ ከዛ ተመላሽ ለመጠበቅ እዛ ሰዓታቸውን ይገሉታል። ያለው ችግር ይሄ ነው። ህገወጥ ተራ አስከባሪዎች አሉ። ከታሪፍ በላይ ለማስጫን ትልቁ ምክንያት እነሱ ናቸው።
ይመጡና ከ2 ሰዓት ከ3 ሰዓት በላይ ነው የሚቆሙት። አሁን ለምሳሌ ጠዋት ጠዋት ምንም አይነት ትራንስፖርት መነቃነቅ አትችይም። ወደ ስራ ለመሄድ የለም፣ ይገተራሉ። አንዴ ደግሞ ከሄዱ አይመለሱም። በጣም አስቸጋሪ ነገር ነው።
እኔ ስምሪት ላይ ቁጥጥር ሲደረግ አጋጥሞኝም አያውቅም፣ አጋጥሞኝም አያውቅም።
በተለይ የሸገርና ድጋፍ ሰጪዎች በፍጥነት ቢሰሩ፣ አደራነታቸውን ቢወጡ። ሰዓት ካለፈብሽ ትቀጫለሽ። በመንግስት ላይ አይደለም፣ እኛ ራሳችን ክፋት አለብን። እኔ አንድ ቦታ ከያዝኩኝ ለሌላው አላዝንም። ችግሩ ይሄ ነው እንጂ አሁን ትራንስፖርት እንደፈለግሽ እስከ አያ ድረስ እንደ ልብሽ መሄድ ትችያለሽ።
ማንም ሰው ቁጥጥር አያደርግም። እንደውም አያችሁ ምናምን መጡባችሁ እንኳን ስንላቸው ምንም ጉዳያቸው አይደለም። ምንም ቁጥጥር ሲደረግ እኔ በበኩሌ አይቼ አላውቅም።
ትርፍ ገንዘብ ይቀበሉናል። ገብቶሽ ያቆራርጣሉ። ታክሲዎች ትንሽ አሁን መሸት ካለ ከ10 ሰዓት በኋላ ብዙ ያቆራረጡ ነው የሚጭኑ።
ቁጥጥር እኔ አጋጥሞኝ አያውቅም። በቃ ያለውን እንትንም አሁን እዛ ጋር የሚቆጣጠሩትም ያለውን ታክሲ እንዲመጣ ያደርጋሉ እንጂ እዚህ ቦታ ጫኑ ምናምን አይባልም።
ስምሪቱ ስትነግሪው አይሰማሽም፣ ያሾፍብሻል። ሄደን ስናነጋግራቸው ለምንድን ነው የምትቆሙት እንኳን ስንላቸው ሂድና ክሰሰኝ ነው።
በደንብ ንገሯቸው።
ለማን ነው የምንነግረው? ተከሶስ ማን ነው የሚሰማን? ሁሉም እንደዚህ ስለሆነ አስቸጋሪ ነው።
መንገድ ትራንስፖርት ያው የእሱን የስራ ባልደረቦች የሆኑትን በየመንገዱ እያደረገ ቁጥጥር ቢያደርግና ቅጣት ቢቀጡ ምናልባት የሚሻሻል ይመስለኛል።
የሚመለከተው ሰው ይቆጣጠራቸው። እቆጣጠራለሁ ይላል፣ እንትን አስገባለሁ ይላል። ውሸት ነው፣ አይሰራም።
ታሪፍ መጨመርም እያቆራረጡ መሄድም የመንገድ መዘጋጋቱም አንድ ችግር ነው። ታመሽ ራሱ በሰዓት የምትደርሽበት ጊዜ አይደለም። ያ ችግር አለ። ይህን ደግሞ መንግስት አይቶ ቢያስተካክለው የበለጠ ለህዝቡ ጥሩ ይሆናል ብዬ አስባለሁ።
በቃ በጣም ትኩረት ያስፈልገዋል። አንደኛ ትራንስፖርት አሁን እዚህ ጋር አሁን ያለ ሰልፍ ጧት ጧት ብታይ ማታም እንደዛው እዛ ላይ በጣም ተመድቦ ሰው ቁጥጥር ቢያደርግ እንደኔ በጣም አስፈላጊ ነው። አንደኛ ስራም ይበደላል፣ ሁለተኛ ሰውም የሚመሽበትም ሰው አለ። አስቸጋሪ ነው።
መቆጣጠር አይቆጣጠሩ አይደለም፣ መቆጣጠር ካለባቸው በአግባቡ የስምሪት እንትን መስጠት ካለባቸው ፈቃድ በአግባቡ ነው መስጠት ያለባቸው። ለሚፈልጉት ሰው ብቻ አይደለም መስጠት ያለባቸው። መኪኖቹ መስራት የሚፈልጉበት ቦታ ታፔላ ሊሰጣቸው ይገባል።
የተሰሩ መንገዶች ብዙ አሉ፣ ተሰርተው ያልተመደበባቸው አሉ። ለምሳሌ በልደታ እንትን ልደታ ፍርድ ቤት አለ። በዚህ በዋናው እንትን መጥቶ ወደዚህ የሚመደብ ታክሲ የት አለ? አንዳንድ ቦታ ላይ ብዙ ታክሲ ዝም ብሎ ተቀምጦ ሲጠራ ይውላል። ያልተመደበበት ብዙ ጓዳ እንትኖች መንገዱ ተሰርቶ የተቀመጣል። የስምሪት ችግር ነው። መንገድ ተሰርቶ ያልተመደበበት ጓዳ ጎድጓዳ አለ።
ከስምሪት ጋር ተያይዞ ያለው ችግር ትልቁ ችግር የሚፈጠረው ስምሪት ላይ ታፔላ ለማውጣት ያለው ችግር ራሱ ይሄ ነው የሚባል አይደለም። መኪና ኑሮ ታፔላ ማውጣት ልመና በልመና ነው። በትክክል ታፔላ ማውጣት አንችልም።
ተከታትለን ተመልሰናል። የተለያዩ የህብረተሰባችን ክፍሎች የተለያዩ አስተያየቶችን ሰጥተዋል። የታክሲ አሽከርካሪዎች እንዲሁም ደግሞ ተሳፋሪዎች ያሉትን እንግዲህ በተወሰነ መልኩ እዚህ ማብራሪያ እየሰጡን የምንቆይ ነው የሚሆነው። በተለይ ስምሪት ላይ ችግር እንዳለ ሲነግሩን ነበረና የስምሪት ስርዓቱ ምን ይመስላል?
ስምሪት ስርዓቱ ከበፊቱ የተሻሻለበት መልክ አለው። በመካከለኛ የእቅድ ዘመን ደግሞ የምናሻሽለው ይኖራል። ከዛ አኳያ ጉድለቶች ይኖሩት ይችላል ብዬ ገምታለሁ። Basically እኛ ስምሪት እየሰጠን ያለነው የታክሲና የብዙሃን ትራንስፖርት ነው። ከዚህ አኳያ ቀደም ብሎ የነበረው የተለመደው ወይም ተቋሙ ገብተን ስራውን መከታተል ስንጀምር ያገኘነው ተሽከርካሪዎች አንድ ጥግ ይሰለፋሉ፣ በሌላ በኩል ደግሞ ትራንስፖርት ፈላጊ በሌላ በኩል ይሰለፋል። ይሄ የአሰራር ማዕቀፉ ስለማይፈቅድ ፍላጎትና አቅርቦትን artificially በአሰራር ገድቦ ያቆመ አሰራር ነው የነበረው። ይሄን በፍጥነት አንስተን በተሻለ አሰራር ተክተናል። የመጀመሪያው ነገር ትልቅ መሻሻል የታየበት ይሄ ነው። Probably ይሄ አሰራር ከ5 ዓመት በላይ ቆይቷል። ተሽከርካሪዎቹ ተሳፋሪ ያለበትን ቦታ ቢያቁም ቢያዩም እነሱ ወደ ተመደቡበት መስመር ብቻ የመሄድ ግዴታ ስላለባቸው ሄደው የማንሳት መብት አልነበራቸው። ይህን አሰራር ክፍተት ለይተን አንድ አስተካክለናል። ሁለተኛ የታክሲዎች የሚሰሩበት አካባቢ የቱንም ያህል የሰልፍና የትራንስፖርት ፍላጎት ቢኖረው የከተማ አውቶቡስ አገልግሎት የሚሰጡ ተሽከርካሪዎች ከታክሲ ተራ ሰው የመጫን መብት አልነበራቸው።
So ፍላጎቱን የትራንስፖርት ተገልጋዩን ፍላጎት ሳይሆን የታክሲዎቹን ፍላጎት ነበር እያከበርን ያለ ነው። Yes፣ የታክሲዎቹ ፍላጎት መከበር አለበት። ግን እሱም የሚረጋገጠው በውድድር፣ በመዘመን፣ የተገልጋዩን ፍላጎት ultimately በማርካት ነው። ይህም ጉድለታቸውን እስኪያሟሉ ድረስ ተቀናጅተን በመካከለኛና በረጅም ጊዜ እስከምናሟላ ድረስ የታክሲ intervention ስርዓት እንዲኖረን አድርገናል። So የከተማ ትራንስፖርት አገልግሎት ውስጥ ያሉ የሸገርና የአንበሳ ወይም ድጋፍ ሰጪ ባሶች የታክሲ ሰልፍ ባለበት አካባቢ እንዲጭኑ ፈቅደናል። ገብተው ያነሳሉ። በዛ ምክንያት የመጣ ነው ቅድም ያነሳሁትም የሰዓት ቅናሽ በተመሳሳይ። ሶስተኛው ስምሪት ላይ ማስተካከያ ያደረግነው basically አሁንም ያደረግነው አሁንም እየቀጠለ ያለው ተሽከርካሪዎቹን ለምሳሌ ታክሲን ወስደን ታክሲዎቹ በተመዘገቡበት እና ፍቃድ ባወጡበት ስምሪት በሚሰጣቸው ክፍለ ከተማ ወይም ቅርንጫፍ ስር ብቻ ነበር circulate የሚያደርጉት። አንዳንድ ጊዜ የትራንስፖርቱ ባህሪ ደግሞ ከዚህ ጋር አይሄድም። ለምሳሌ በማታው ክፍለ ጊዜ ቂርቆስን፣ ልደታን፣ አራዳን ብንወስድ አብዛኛው ሰው ጠዋት መጥቶ ስለሚከማች ለስራ፣ ለንግድ፣ ለብዙ ነገር ማታ ወደ ቤቱ የሚመለስባቸው አካባቢዎች በመሆናቸው ይጨነቃል። በአንጻሩ ዙሪያውን ያሉ ክፍለ ከተሞች ደግሞ እንደዚህ አይነት ጫና አያድርባቸው። እዚህ ማታ ባለው ክፍለ ጊዜ ከዛኛው ክፍለ ከተማ ወደዚህ መጥቶ ተሽከርካሪ ይዞ እንዲሄድ ማድረግ አያስችልም ነበር የነበረን አሰራር። ይሄን ማድረግ ችለናል። አሁን ያለንን resource መጠቀም ማለት ይሄ ነው። በይበልጥ ይሄን አስቀድመናል። ይሄ ትክክል ነው ብለን እናምናለን። እኛም የትራንስፖርት ዘርፉ ላይ የተሰማሩ ባለሀብቶች ወይም አሽከርካሪዎች existence ኣችንን የመኖራችንን ምክንያት ትራንስፖርት የሚፈልግ ሰው መኖሩ ነው። የተሽከርካሪ ብቻውን የመኖር ወይም ደግሞ የኛ ቢሮ መኖር የትራንስፖርት ፍላጎት እስከሌለ ድረስ necessarily አይደለም፣ አስገዳጅ አይደለም። እዚህ ዋናውን ምንጭ ትተን ግማሹ ላይ ነበር አገልግሎት እየሰጠን ያለው። ታክሲዎቹ በሚፈልጉበት ይሰማራሉ። ባለሀብቱ በወደደበት ብቻ ይሰራል። ያ አይሰራም አሁን። ስለዚህ ተገልጋዩ ያለበት ቦታ ሄደን አገልግሎታችንን እያሻሻል የነዚህን የንግድ ስርዓቱ ላይና ትራንስፖርት ዘርፉ ላይ ስራቸው አድርገው የተሰማሩ ባለሀብቶችን ጥያቄ በሂደት የማሻሻልና መልስ የመስጠት ሁኔታው እየዘመነ እንዲሄድ በማድረግ ትራንስፖርቱ የምንፈታው ነው የሚሆነው።
ትራንስፖርት ቢሮ ታሪፍ ያወጣል አይደለም? የሚመጥነውን ታሪፍ፣ ህብረተሰቡ ግን ትርፍም ታሪፍ እንጠየቃለን ነው የሚሉትና መንገድ ትራንስፖርት ላያውቀው ይችላል። ይሄንን ታሪፍ ህብረተሰቡ ይከፍላል፣ እንዲሁም የታክሲ አሽከርካሪዎችም ያስከፍላሉ። ይሄንን ነገር ስንጠይቃቸውም የሚወጣው ታሪፍ የሚመጥነን አይደለም የሚል ነገር ነው ሲሉ ነው የነበረውና ከታሪፍ ጋር ተያይዞ የሚነሱ ችግሮችን ቁጥጥርም ከማድረግ አንጻር ያሉ ክፍተቶች ምንድን ነው?
አሁን የምታነሻቸው ጉዳዮች የመጨረሻው ጫፍ ናቸው። ትራንስፖርት ትልቅ ኢንዱስትሪ ነው። ከብዙ ሂደት በኋላ ወደ public ኡ የሚደርሰው last የመጨረሻ ጫፍ ታሪፍ፣ የተሽከርካሪ አቅርቦት ቅድም እንዳነሳሁት ወዘተ ይሆናል። ሁለተኛው አሰራር ስርዓት መዋቅር ይፈልጋል። ይሄ ማለት የለመድነው ሳይሆን efficient አሰራር መዋቅር እንዲኖር ማድረግ ያስፈልጋል። ሶስተኛው የተረዳ፣ የተገነዘበ፣ ያወቀ ወይም የነቃ የምንለው የተገልጋይና የአገልጋይ ሰው ኃይል ቅንጅት ያስፈልገዋል። ስለዚህ ትራንስፖርት ላይ መሰረታዊ ለውጥ የሚመጣው የመጀመሪያው በ infrastructure ኡ፣ በቴክኖሎጂው የሚኖረን intervention፣ የሀብት ፍሰት፣ እውቀት ሲያድግ፣ ሁለተኛው በመዋቅርና በአሰራር ደረጃ ያሉ ማነቆች ተፈተው ሲያልቁ፣ ሶስተኛው እና የመጨረሻው እውቀትና አመለካከት ግንዛቤያችን በተገልጋይም በተቋም ውስጥ ባለን በሁላችን ከአመራር እስከ ፈጻሚ ድረስ ሲሻሻል ነው። አንድ ረዳት ወይም አንድ አሽከርካሪ ከታሪፍ በላይ አስከፍሏል አላስከፈለም የሚለው የትራንስፖርት ሴክተሩ በቴክኖሎጂ መከታተል እስኪችል ድረስ ባለቤቱ ከፋዩ ነው።
ይሄን የሚቆጣጠረው ኃይል ደግሞ ከባለቤቱ ከሚከፍለው ከተጓዡ ጥቆማ ተሰጥቶት ያን ማድረግ ካልቻለ ደግሞ መዋቅሩ ተጠያቂ ይሆናል። ጥምረት ይፈልጋል ማለት ነው። Ultimately so ትንሽ ያልተመጣጠነ እንደዚህ regularly ክትትል ያልተደረገበት የታሪፍ ሁኔታ ሊኖር ይችላል። ብዙ ደግሞ ውጫዊ ተጽዕኖ ያድርበታል ትራንስፖርቱ። ለምሳሌ የነዳጅ ዋጋ ከምንጠብቀው ውጭ በየወሩ ይንራል። ልክ ሌሎቹ አገልግሎቶች ላይ በየሱቅ እንደምናገኛቸው አገልግሎቶች ላይ እንደሚጨምረው ሁሉ ዋጋ እዚህም ጋር ተጽዕኖ አለ የኑሮ ውድነት ማለት ነው። ይህም በ management በአስተዳደር በምናምን በምናምን ብቻ የምትፈችው አይደለም። National ኢኮኖሚው reconfigure ሲያደርግ፣ ራሱን ሲያስተካክል፣ ሲያናብብ፣ ሲያደራጅና ወደ right track ውስጥ እየገባ ሲመጣ የሚፈታ ችግር ነው የሚሆነው። ሁለተኛ የ supply ችግር አለ። ብዙዎቹ ትራንስፖርቶቻችን ዘመን ያስቆጠሩ ናቸው። የአገልግሎት ዘመናቸውን የጨረሱ ናቸው። ማታ አገልግሎት ሰጥተው ለጠዋት መስጠት ላይችሉ ይችላሉ። በዚህ ምክንያት የሚፈጠር እጥረት አለ። እየሄዱ በየመንገዱ የሚቆሙ አሉ። ይሄ ከፍተኛ የ spare part እና የ maintenance ስርዓት እንዲኖረን ማድረግ ያስፈልገዋል። በተሳፋሪና በተሽከርካሪ ኦፕሬተሮቹ መካከል በሚደረግ ስምምነት የሚካሄድ አለ። Finally ግን እኛ ታሪፍ በህጋዊ መንገድ ነው የምናሻሽለው። ተጠንቶ ነው የሚሻሻለው። አሻሽለንም ለህዝብ በሚዲያ እንገልጻለን። ለህዝብ ብቻ አይደለም፣ በዚህ መሰረት ያልሰራ ተሽከርካሪ ወይም ባለሀብት ተጠያቂ እንደሚሆን ጭምር ገልጸን በህጋዊ መንገድ እናስረክባለን። So በየመካከሉ እንዲህ አይነት ችግሮች ሊፈጠሩ ይችላሉ እንጂ አሰራሩን ተከትሎ ማሻሻያዎቹና ታሪፉ የህዝቡን አቅም ነባራዊ ሁኔታውን ግምት ውስጥ አስገብቶ ነው የሚቀመጠው።
መልካም። አንዱ እንግዲህ ምናልባት ከሚነሱ ጥያቄዎች መካከል የተሰሩም ስራ ካሉ መግለጽ ይቻላል። የታፔላ አሰጣጥ ላይ ነው። ታፔላ አሰጣጥ ላይ የምንፈልገው ቅድም ሲገልጹልኝ ነበረ እና የታክሲ አሽከርካሪዎች ወይም ባለንብረቶች፣ ባለሀብቶች በሚፈልጉበት መስመር እንዲሰሩ ይደረጋል ነው። እነሱ ግን እያሉ ያሉት እንድንሰራ አይደረግም፣ በሰጡን መስመር የግድ ተገደን ነው የምንሰራው የሚል ነገር ይነሳል። እዚህ ላይም ግልጽ መደረግ ያለበት ነገር ግልጽ ቢደረግ።
ይሄ ምኑ ነው ስህተቱ? ይሄን ማድረጋችን
እነሱ ስላሉ ቢመልሱ ነው ትክክለኛው።
ተሮል ስህተት አለ።
እንገደዳለን አይነት የሚል ነገር አለ። ፍላጎታችን እየተሟላ አይደለም የሚል ነው የአሽከርካሪዎች ጥያቄ። እንደ መንገድ ትራንስፖርት ግን ትክክለኛ ነው፣ ህግን ተከትለን ነው እየሰራን ያለ ነው ነው።
እንገደዳለን የሚለውን word እንትን ላንለው እንችላለን፣ ግን ህግ ማክበር የሁሉም ዜጋ ግዴታ ነው። የትራንስፖርት ህግ ነው ይሄ። በሀገራዊና በወቅታዊ ሁኔታ ምክንያት ከመንገድ ላይ ተሽከርካሪ ተነስቶ ይገደድበት እንደነበረው በመደበኛ ስርዓት ውስጥ ደግሞ የአገልግሎት ፍላጎትና አቅርቦታችን የሚገናኝበትን ስርዓት መዘርጋት የሴክተሩ mandate ነው። በዛ ምክንያት ተሽከርካሪ ባለቤቶች በተሽከርካሪው ላይ ፍቃድና property right አላቸው እንጂ ህጋዊነትና operate የማድረግ mandate የሚያገኙት ከመንግስት መዋቅር ነው። አንድ ተሽከርካሪ ህጋዊ ነው ብለን ስምሪት የሚሰጠው ሰሌዳ ካገኘ በኋላ፣ ከሰሌዳ ውጪ ተሽከርካሪውን ከተመለከትሽው ምንም ማድረግ አይችልም። It's nothing to do፣ ምንም ሊሰራው የሚችለው ነገር የለም። ይሄ የሚሆንበት ምክንያት መንግስት ሰሌዳ የመስጠት አባዜ ወይም ፍላጎት ብቻ ስላለው አይደለም። ነገር ግን በዚህ ሰሌዳ የተመዘገበ ተሽከርካሪ ለህዝብና ለሀገር የሚኖረውን አስተዋጽኦ ሚና በኢኮኖሚ ግንባታ ውስጥ በህዝብ አገልግሎት አሰጣጥ ውስጥ ምን እንደሆነ ተርጉሞ ሊያሰማራው፣ ሊያመርትበት፣ አገልግሎት ሊሰጥበት ነው። በዚህ ሂደት ውስጥ ነው የባለሀብቱ ጥቅም የሚረጋገጠው። Gradually ግን እንቀይረዋለን። እያንዳንዱ ብረት ባንጠለጠለ ሳይሆን ለህዝቡ ከየት የት መነሻው የት መድረሻው የት የታሪፉ መጠን ስንት፣ አሽከርካሪው ማን ነው፣ ምን ኃላፊነት አለበት አሽከርካሪው፣ ተሳፋሪው ምን ኃላፊነት አለበት የሚለውን ጭምር አገልግሎት በመስጠትና በመቀበል ሂደት ውስጥ ያሉትን ዋና ጉዳዮች centrally manage በማዕከል ማስተዳደር የሚያስችል የአሰራር ስርዓትና ቴክኖሎጂ እንገነባለን።
በከተማ ውስጥ የትራንስፖርት እንግዲህ ከፍተኛው ሚና ይይዛል በአዲስ አበባ ከተማ ውስጥና ህዝቡም ከቦታ ወደ ቦታ ይንቀሳቀሳል። አንደኛው እንደ ችግር የሚነሱ ነገሮች መንገድ ነው። በትራንስፖርቱ ዘርፍ ከማዘመንም አኳያ ምን ለማድረግ ታስቧል? ቅድም በተወሰነ መልኩ ነካክተኳል። ቴክኖሎጂንም ከመጠቀም አንጻር የተለያዩ መንገዶችንም ከመስራት እና ለየት ያለ ነገር ከማሻሻልም አንጻር ከጊዜ ወደ ጊዜ እንግዲህ ችግሩ እናየዋለን። ሰልፎች፣ በጣም ረጃጅም ሰልፎች አሉ። በተወሰነ መልኩ ይሻሻላል። ተጨማሪ ትራንስፖርት መኪናም ቢመጣ አሁንም ድረስ ያልተቀረፉ ችግሮች አሉ።
እንዳልኩሽ ትራንስፖርት ዘርፉ መጨረሻ አደባባይ በሚውልበት ገጽታው ነው የሚነሳው። ወይራስ ውስጡ መዓት ትላልቅ junk በጣም ትላልቅ የሆኑ ስራዎችና ሂደቶችን አልፎ ነው የሚመጣው። በዛ ምክንያት እኛ አሁን በስራችን አራት አምስት ተጠሪ ተቋማት አሉን። ተቋማቶቹ የራሳቸው ድርሻ አላቸው። ትራንስፖርቱን in general lift በማሳደግ ወደ ላይ ለተገልጋይ በማልማት ረገድ በሁሉም ደረጃ አገልግሎት የሚሻሻልበት፣ የምንሰጣቸው አገልግሎቶች በተነጻጻሪ quality ያቸው የሚያድግበት፣ ጥራታቸው የሚሻሻልበት፣ with reasonable የህግ ኃላፊነትና cost የሚስተናገድበት ስርዓት እንዲገነባ በርካታ ጥናቶች ተከናውነዋል። አሁን ምን እያደረግን ነው? ከዚህ በኋላ ወደ የትኛው ምዕራፍ ነው የምንሄደው? ቀጥሎ ምንድን ነው ልናመጣ የምንፈልገው የሚለውን clearly ይመልሰናል። So በአመራር ደረጃ የዚህ clarity ጥያቄ የለም። የመጀመሪያው ለምሳሌ ቅድም ያነሳሳው የነካካውልሽ በ campaign በዘመቻ የህዝብ መሰረታዊ ማነቆች በመሆናቸው እለት ከእለት ህይወቱንና ኢኮኖሚውን ማህበራዊ ግንኙነቱን እየገደበ ያለ ችግር በመሆኑ without any tolerance ያለምንም መታገስ ባለ በሌላ አቅም የማቃለል ኃላፊነት የወሰድንባቸው መጨረሻው ጫፍ ላይ ያሉ ተግባራት ናቸው። እነዚህም በዘመቻ እስካሁን እየፈታን መጥተናል። ይሄ በዘመቻ የምንፈታቸው የአጭር ጊዜ ችግሮች ብለን የለየንበት የስራ እንቅስቃሴ ነው። ሁለተኛው ትራንስፖርት የታቀደ የትራንስፖርት ስርዓት የምንለዋለን። Probably ከትላንት ጀምረናል። የታቀደ የትራንስፖርት ስርዓት ይኖረናል። So እለት በእለት ዝናብ ሲመጣ እየተሻገሩ የመሄድ አይነት ልማድ አካሄድ ካልሆነ በስተቀር ይሄን ነው የምንሰራው፣ ከዚህ ነው የምንጀምረው፣ ያለን ይሄ ነው ብሎ ተገልጋዩም አገልጋዩም አውቀው የሚነሱበት ሁኔታ አልነበረም። አሁን ይሄን እንቀይረዋለን። ጽዳታቸውን ጠብቀው technical ብቃታቸውን በተለይ ከትናንሽ ለአደጋ ከሚያጋልጡ ነገሮች አኳያ ባሉን ዴፖቶች ምርመራ ተደርጎላቸው አሽከርካሪዎቻችን ከመነጫነጭ ከመድከም relatively ትንሽ ደቂቃ እረፍት አግኝተው 10 ሰዓት ላይ ከዛ ቦታ ትራንስፖርት ማድረግ የሚጀምሩበት እነሱም ስራቸውን የሚያውቁበት ሁኔታ እንዲፈጠር ፕላን አድርገነዋል። የት ይነሳሉ፣ ስንት ሰዓት ይነሳሉ፣ ማንን ያነሳሉ መልሰናል ማለት ነው። What's planned ማለት ይሄ ነው።
ሌላው የሚነሱ ጉዳዮች አንዱ የስምሪት ተቆጣጣሪዎች ጉዳይ ነው። ምናልባት በየቦታው የሚኖሩ ተቆጣጣሪዎች አሉ ወይ? እንደ መንገድ ትራንስፖርት የሚያሰማራቸው የሚቆጣጠሩ ይህንን አካላት ህገወጥ ድርጊቶችም ሲኖሩ እንዲሁም ደግሞ ትራንስፖርቶችንም የሚያሰማሩ በየቦታው እናያለን። እነሱ በትክክል እየሰሩ ነው ወይ?
በመሰረቱ እነዚህ ሰዎች የሚውሉት ሰፊ ጊዜ የሚገናኙት በተለይ በስራ የሚገናኙት ከተገልጋዩና ከተሽከርካሪዎቹ ጋር ነው። Because በቁጥርም ሰፋ ያሉ ናቸው። ስራውም በአንጻራዊነት መሬት ላይ ያለ ስራ ነው። እንዲህ ናቸው የሚለው ሳይሆን ለቢሮ የሚያስጨንቀው እንዲህ እንዲሆኑ ምን ሰራን ነው በእኛ በኩል የሚጠበቅብን። ስራው በባህሪው ከፍተኛ አለመመቸት የሚያስከትል ነው። ያጨቃጭቃል፣ ያደክማል፣ ለፀሐይ፣ ለንፋስ፣ ለብርድ ያጋልጣል ብቻ አይደለም፣ በተነጻጻሪ ለብዙ አይነት ባህሪ፣ የሰው ባህሪ፣ የአሽከርካሪ ባህሪ፣ የረዳቶች ባህሪ፣ የተሳፋሪ ባህሪ ያጋልጣል። በዚህ ምክንያት የሚወደድ የሚፈቀር ስራ እንዲሆን ማድረግ ካስፈለገ እዚህ አካባቢ የባህሪ ለውጥ ማምጣት ያስፈልጋል። ሁለተኛ እነዚህ ልጆች ደግሞ በአንጻራዊነት ሰዎች ናቸው። የተልእኮ ወይም የስራ ልዩነት እንጂ ያላቸው ከኔ ወይም ከሌላው ሰው ወይም ከተሳፋሪ ሰዎች ናቸው። እሱን ግምት መያዝ በጣም ጠቃሚ ይመስለኛል። በየመንገዱ ያለ abusement አሳዛኝ ነው። እኔም ቀረብ ብዬ ማየት ከጀመርኩ በኋላ በበቂ መንገድ ተቋም ውስጥ ደግፏቸዋል፣ አብቅቷቸዋል ወይ? እውቀታቸውን አሻሽሏል ወይ? አሰልጥኗቸዋል ወይ? አስተምሯቸዋል ወይ? የሚያስፈልጋቸውን መሰረተ ልማት አሟልቶላቸዋል? እላያቸው ላይ ከሚለብሱት የደንብ ልብስ ጀምሮ የተሟላ ነገር አላቸው ወይ? አይደለም። ይህን ቢሮውና በቀጣይ ከተማው እየፈታ መምጣት አለበት። ይህን እያሟላን እያስተካከልን ስንመጣ ወደዱም ጠሉም ይህን fit የሚያደርግ service ካልሰጡ መኖር አይችሉም። እዛ ዘርፍ ውስጥ መቆየት አይችሉም። በዛ ምክንያት እየተቃለለ ይመጣል። ከነበሩ 2000 3000 ምናምን ተቆጣጣሪዎች በቀጥታ ወደ 1700 ምናምን የምንወርድበት ሁኔታ አለ። ምክንያቱ ስራው በራሱ nature በጣም አድካሚና ከባድ በመሆኑ ነው። ስለዚህ መተጋገዝ ነው solution ኑ የሚል ካልወሰድን በስተቀር የእነሱን ፍጹምነት መጠየቅ after all ማንም ፍጹም ባይኖርም ግን ደግሞ የነሱ ያለባቸውን burden ጫና ተገንዝቦ በማገዝ ነው ተቋሙን መምራት የምንፈልገው።
ሌላው አንዱ እንግዲህ ሳናነሳው እንዳናልፍ ነው ተራ አስከባሪዎች ጉዳይ። የህገወጥ ተራ አስከባሪዎችም አሉ፣ እንዲሁም በህጋዊ መንገድም ተደራጅተው የሚሰሩ ተራ አስከባሪዎች አሉ። ለትራንስፖርቱ ዘርፍ እንግዲህ ከፍተኛ ሚና አላቸው።
ተራ አስከባሪዎችን በተመለከተ የትራንስፖርት አገልግሎት የምንሰጥባቸው ተርሚናሎች ላይ ያሉ አጋሮቻችን ናቸው። የተግባቦት ስራ ለመስራት ጥረት አድርገናል። ትራንስፖርት ዘርፉ ላይ የምንሰጠው አገልግሎት ለህዝብ የሚኖረን ክብር፣ እኛ የምናደርጋቸው ማንኛቸውም እንቅስቃሴዎች ምን ምን ሊያሟሉ ይገባል የሚለው ላይ ተነጋግረናል። በአንጻራዊነት አደረጃጀታቸውም ላይ ትንሽ የማሻሻያ ስራ ሰርተናል። ጥሩ እንቅስቃሴ ጀምረዋል። Probably በዚህ ደረጃ የማይሄዱ ቁጥራቸውም እጅግ ሰፊ ነው። ደግሞ ተራ አስከባሪዎች አሉ። ተሳፋሪንም አሽከርካሪንም even የኛን የተቆጣጣሪና የስምሪት ሰራተኞች በመዝለፍ ተገቢ ያልሆነ ስነ ምግባር በማሳየት ጉድለት የሚታይባቸው አሉ። አንዳንድ ጊዜ ማለፍ ያለ ከሚገባቸው ከሰጡት አገልግሎት ጋር ተመጣጣኝ ያልሆነ ገቢ የመፈለግና ጫና ማሳደር ጭምር ይታያል። እነዚህም በተመለከተ ውይይት አድርገናል። የራሳቸው የማህበር አመራር ስርዓት አላቸው። እየተለዩ እንደነዚህ አይነቶችን በአጭር ጊዜ ይህን ባህሪና አቅም የሚያሻሽሉበት ሁኔታ ካለ እንዲያሻሽሉ፣ ካላሻሻሉ ግን ከተርሚናሎቻችን እንዲወጡ እና በወደዱት ዘርፍ እንዲሰማሩ የመምከር የማስተካከል ስራ እየሰራን ያለ ነው።
እንደ ጥቅል ደግሞ በአዲስ አበባ መንገድ ትራንስፖርት ከፍተኛ ስራ እየሰራ ነው ይታወቃል። የከተማውን የትራንስፖርት ችግር ከመቅረፍ አኳያ ሰፊ ስራዎችን እየሰራ ነው። ለወደፊቱስ ምን ለማድረግ ታስበዋል በሚለው እናጠቃለሁ።
ከቀጣይ አኳያ wish የምናደርገው የምንመኘው የትራንስፖርት አገልግሎት አሰጣጥና መሰረተ ልማታችን ለህዝቡ ክብር የሚመጥን፣ ዋናው ጥያቄ እዚህ አካባቢ ያለ ነው። ምክንያቱም አሁን እየመራ ያለው ብልጽግና ፓርቲ ነው። ብልጽግና ፓርቲ አንዱ ይዞት የመጣው እሴት ለሰዋዊነትና ለህዝብ ክብር ተግባራዊ እንቅስቃሴ ማድረግ ነው። ይህ ህዝብ የሀገሪቷ መዲና ላይ ያለ፣ በአንጻራዊነት በግንዛቤውና በአመለካከቱ የነቃ፣ ብዙ ኃላፊነት ያለበት ነው ብለው ገምተው፣ ከተማውም የአፍሪካ መዲና ነው ብለው ገምተው በዚህ ሂደት ውስጥ የሚመጥን quality አገልግሎት ሰጥተን የራሳችንን ተጠቃሚነት እናረጋግጣለን ከሚል መነሻ መጀመር አለባቸው። ይህን የሚያስተናግድ የትራንስፖርት ስርዓትም ነው የሚኖራል። ያገኘነውን ነው አሁን ሰሌዳ የምንሰጠው። Gradually ይህ አይቀጥልም። ለአዲስ አበባ ታክሲ መሆን የሚችሉ ስታንዳርድ ይወጣላቸዋል። Private ታክሲ ስታንዳርድ ይወጣለታል። ሚኒባስ ስታንዳርድ ይወጣለታል። Midbus standard ይወጣለታል። Mass transport ባሶች ስታንዳርድ ይወጣላቸዋል። So accordingly ከ minimum እና maximum standard ጋር ተቀናጅቶ የሚሄድ የትራንስፖርት ወይም የተሽከርካሪ አቅርቦትን ግምት ውስጥ አስገብተው እንዲሰማሩ እንመክራለን በእኛ በኩል። የመጨረሻው መልእክቴ ግን ተሳፋሪዎችም እናንተ ሚዲያዎችም የትራንስፖርት ኦፕሬተርና ባለሀብቶችም በአንጻራዊነት የለውጥ ለማምጣት እየተጋ ያለውን የሴክተሩን እንቅስቃሴ በመደገፍ፣ ገንቢ የሆኑ comment ኦች፣ አስተያየቶች በመስጠት፣ በጋራ በመስራት ትንሽ ትንሽ የሚባሉ የታዩ ለውጦችን ደግሞ እንዲቀጥሉ acknowledge በማድረግ፣ ጉድለቶችን ደግሞ ምክንያታዊ የሆኑ በመተቸት እና በመጋፈጥ በሁሉም ደረጃ መቃለል የሚገባቸውን ችግሮች በጋራ እንድናቃልል ጥሪ ነው የምናቀርበው። ዝም ብሎ ከዳር ቆሞ በመመልከት የሚለወጥ አገርም ዘርፍም አካባቢም የለም። የሚለማ የሚዘምን ነው ብለን አምነን ከፍተኛ commitment ውስጥ መግባት አለብን። በሀብት ባለን ሀብት በቂ መጠን ያለው የ resource allocation ይፈልጋል። በአደረጃጀትና በአሰራር ከዚህ በላይ መፍታታት አለበት። በተነጻጻሪ private sector ኡ ወዶት የሚገባበት እና በራሱ ፈጠራ ጭምር የሚያለማውና ከመንግስት ጫንቃ የትራንስፖርት በተለይ ቅድም ያልናቸው ከአንድ ቦታ ወደ አንድ ቦታ ሰውን የማድረስ ኃላፊነት ከመንግስት ጫንቃ እንዲወርድ በረጅም ጊዜ አቅደን እንድንወጣ ተግተን መስራት ይገባናል።
የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ዳዊት እንግዲህ ለሰጡን በቂ ማብራሪያ፣ እዚህ ስቱዲዮአችን ድረስ መጥተው ለሰጡን ማብራሪያ እጅግ በጣም ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። ከቀሪ የአዲስ ሚዲያ ፕሮግራሞች ጋር መልካም ጊዜ።